ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984656565 ወይም 0979656565፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ይህ አዋዜ ሰበር ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከራሽያው አቻቸው ቭላዲሚር ፑቲንና በልዩ መልእክተኛቸው ስቲቭ ዊትኮፍ መካከል ውይይት ከተደረገ በኋላ በጣም ፍሬያማ ነበር ሲሉ ማኅበራዊ ሚዲያቸው ትሩዝ ላይ አስታወቁ። የውይይቱን ጭብጥ ለተወሰኑ የአውሮፓ አጋሮቻቸውም ስልክ ደውለው ማሳወቃቸውን ገልጸዋል። ትራምፕ ለአውሮፓውያኖቹ ባደረጉት የስልክ ጥሪ ከፕሬዚደንት ቭላዲሚር ፑቲን ጋር ምናልባትም በሚቀጥለው ሳምንት ውስጥ ተገናኝተው አንድ በአንድ ለማውራትና ለጥቀውም የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ባሉበት ለሦስት ሆነው ለመነጋገር ማቀዳቸውን አስታውቀዋል። አንድ የዋይት ሃውስ ባለሥልጣን ግን ምንም እንኳ ትራምፕ ከራሽያው አቻቸው ጋር እስከሚቀጥለው ሳምንት ድረስ በፈጠነ ጊዜም ተገናኝተው መነጋገር ቢፈልጉም ከሁለቱ መነጋገር በፊት የሚያስፈልጉ ቅድመ ውይይቶች እንደዚሁም የሎጂስቲክስ ጉዳይ ሲታይ የሁለቱ መሪዎች ግንኙነት በሚቀጥለው ሳምንት የመካሄዱ ሁኔታ አስቸጋሪ ሊሆን ይችላል ብለዋል። ራሽያኖች ከፕሬዚደንት ትራምፕ ጋር ቀጥታ ለመገናኘት ያላቸውን ፍላጎት ገለጹ። ፕሬዚደንቱም ከፑቲንም ከዘለንስኪም ጋር ተገናኝተው ለመነጋገር ዝግጁ ናቸው። ፕሬዚደንት ትራምፕ ይህ አረመኔ ጦርነት እንዲቆም ይፈልጋሉ ብላለች የዋይት ሃውስ ቃል አቀባይ ካሮሊን ሊቪት ባወጣችው መግለጫ። ይሁንና አንድ ዋይት ሃውስ ባለሥልጣን የራሽያ ዋነኛ ተናጋጆች ላይ የታቀደው ታሪፍ በቀነ ገደቡ መሠረት አርብ ዕለት ተፈጻሚ ይሆናል ተብሎ ይጠበቃል ሲል አስታውቋል። ከዊትኮፍ ፑቲን ስብሰባ በኋላ ፕሬዚደንት ዶናልድ ትራምፕ ጋር በስልክ የተነጋገሩት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ራሽያ አሁን ወደ ተኩስ አቁም ስምምነት ያጋደለች ይመስላል። ራሽያ ላይ የሚደረገው ጫና እየሠራ ነው። ዋናው ነገር ግን ዝርዝር ውስጥ እንዳያታልሉን ነው፣ እኛንም ሆነ አሜሪካንን ብለዋል። በምሽታዊ ለሕዝባቸው በሚያደርጉት የቪዲዮ መልእክታቸው ዛሬም። ኢሳያስ፣ ዜናውን እንደሰማኸው I think የዊትኮፍ እና የፕሬዚደንት ትራምፕ የ3 ሰዓት ውይይት እንግዲህ ዋናው ነጥብ በግልጽ ይታያል። ይኸው ምንድነው? ፕሬዚደንት ቭላዲሚር ፑቲን በቀጥታ ከፕሬዚደንት ዶናልድ ትራምፕ ጋር ተገናኝተው ለመነጋገር እንዲሁም ከዩክሬን ፕሬዚደንት ጋር ለመነጋገር ያላቸውን ፈቃደኝነት ገልጸዋል። ይሄም በጉዳዩ ላይ በዚህ በጦርነቱ ላይ ነው የሚነጋገሩት። ይሄም ሶስቱ መጀመሪያ ሁለቱ ከዛ ሶስቱ ተገናኝተው የሚነጋገሩበትም ነገር ጦርነቱን በማስቆሙ ሂደት ላይ ትልቅ ፍሬያማ ለውጥ እንደሚኖረው ፕሬዚደንቱ ጠቁመዋል። እንደሰማሁም ደግሞ በሚቀጥለው ሳምንት ድረስ ሊፈጥን ይችላል ነው ያሉት ተገናኝቶ መነጋገራቸው። ለምሳሌ እኔ እናንተ ይሄን ስናወራ ሮብ ወደ እኩለ ሌሊት ነው። ይሄ ማለት ሮብ እንዳለቀ ቁጠረው፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ብለን ከ4 ቀን በኋላ ወደሚቀጥለው ሳምንት ነው የምንገባው። ስለዚህ ከ10 ቀን ባነሰ ጊዜ ውስጥ ሊገናኙ ይችላሉ ማለት ነው። ይሄ ትልቅ breakthrough ነው፣ ትልቅ ስኬት ነው፣ በተጨባጭ ሊሆን የሚችል ከሆነ ማለት ነው። ከዚህ ጋር ተያይዞ The Guardian ላይ ያነበብኩት ዜና ምንድን ነው የሚለው? በይፋ አይግለጹት እንጂ ሌላ ተጨማሪ ነገር ራሽያ በዩክሬን ላይ የምታደርገውን ድብደባ ለማቆምም ዝግጁ ሳትሆን አልቀረችም ይላል ኢሳያስ። ይሄ እንደሚታወቀው በአጠቃላይ ዋና ከተማዋ ኪየቭን ጨምሮ በተለያዩ የኪየቭ ግዛቶች ላይ ያላቋረጠ የደረቅ ሌሊት የሰው አልቦችና የሚሳኤል ሩምታዎች በእስካሁን ድረስ እንደሚታወቀው መልኩ ሲካሄዱ ቆይተዋል። ይህንንም እንግዲህ በዩክሬን በኩል በተመሳሳይ የሚደረጉ የሰው አልቦችና ሌሎች መሳሪያዎችን በመጠቀም አንዳቸው የሌሎችን ከተሞች ወይም ግዛቶች በርቀት የመደብደብ እስከዛሬ እንቅስቃሴያቸውን ለማቆም ፍላጎት እንዳላት ወይም ይህንን እሽታ እንደገለጸች ይናገራሉ። ነገር ግን የተረጋገጠ ሪፖርት አይደለም ይላል። ይህም ደግሞ በጦርነቱ መቆም ላይ ትልቅ አስተዋጽኦ የሚያደርግ ነው። ኢሳያስ።
አዲሱ ታሪፍ በቻይና፣ በብራዚል፣ በህንድ ላይ እና ወይም ከሩሲያ ጋር የሚናገዱ ሀገሮች ላይ ሊጣል የታሰበው ታሪፍ ያው ቀን በሰራነው ዜና ህንድ ላይ ተጥሏል። 25% ታሪፍ ተጨማሪ ማለት ነው። ይሄ የሩሲያውን መሪ ቭላዲሚር ፑቲንን ሸብረክ እንዲሉ አድርጓቸዋል ወይስ የሩሲያው መሪ target ኣቸውን ጨርሰዋል ብለን መውሰድ እንችላለን?
እንግዲህ የራሽያ ወደ ውጭ ከምትልካቸው እና የገቢ ምንጮቿ ውስጥ ነዳጅ ዘይትና የተፈጥሮ ጋዝ አንድ ሶስተኛውን የሚሸፍኑ ናቸው እና እነዚህን ደግሞ በ bulk በብዛት የሚያነሱት ቻይናና ህንድ ናቸው። እንደዚሁም ብራዚል። የብራዚል መጠኑ ዝቅተኛ ሊሆን ይችላል በአንጻራዊነት። ይሁን እንጂ ብራዚል ከወዲሁ ደግሞ 50% ነው ታሪፍ ይጣልባት። አሁን የአርብ ዕለቱ ቀነ ገደብ በሚያዘው መሰረት ከራሽያ ጋር መናገድ ባላቆሙ ሀገሮች ላይ የሚወሰደው ታሪፍ 100% እንደሆነ ነው የተቀመጠው። ስለዚህ አሁን በዛሬው ዕለት በህንድ ላይ የተወሰደው የ25% የታሪፍ ቅጣት ከታሰበው ወይም ከታቀደው በታች ነው። ስለዚህ ዓርብ ዕለት የሚሆነውን ማየትና መጠበቅ ያስፈልጋል። ባለስልጣኑ ይህም ሆነው አሁን ትልቅ breakthrough ነው። ፕሬዚደንቱ ዶናልድ ትራምፕ እና ፑቲን እንደዚሁም ዘለንስኪ ለሶስት ተገናኝቶ መነጋገር እንደሚችሉ ሁሉ እና በምን ላይ እንግዲህ ብዙ detail ኦች ይኖራሉ። በዛ ላይ ፕሬዚደንቱ ተደረሰ ካሉት ውጤት አንጻር የዓርብ ዕለቱ አፈጻጸም የሚጠበቅ ነው የሚሆነው። ይሄ አሁን የመጣው ነገር ሊያስቀረው አይችልም ወይ የሚል ጥያቄ ልታነሳ ትችላለህ። Just አንድ የዋይት ሀውስ ባለስልጣን ናቸው። በእነዚህ በተናጋጅ ሀገሮች ላይ ይወሰዳል በ100% ታሪፍ የመጣሉ እርምጃ ሊወሰድ ይችላል ተብሎ ይጠበቃል ሲሉ ነው የገለጹት። እና እርግጠኛም ላይሆን ይችላል ካነጋገራቸው። ለማንኛውም ይሄን ዓርብ ዕለት የሚታይ ነው። ከወዲሁ ግን ዜናውን ራሳቸው ፕሬዚደንት ዶናልድ ትራምፕ ደውሎ ያናገሯቸው የአውሮፓ መሪዎችና ይበልጥ ደግሞ እንደሰማኸው የዋናው በውጊያ ላይ ያሉት የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪም ከትራምፕ ጋር በዋይት ሀውስ ዊትኮፍና ፑቲን ስላደረጉት ውይይት ጭብጥ ከተነገራቸው በኋላ እንደሰማኸው ራሽያ ወደ ተኩስ አቁሙ አጋድላለች ብለዋል። ምን ማለት ነው? በሁለቱ ሀገሮች መካከል ለአንድ ወር የሚጸና በአየር በባህርና በምድር ምንም አይነት ተኩስ እንዳይኖር፣ ተኩስ እንዲቆም የሚጠይቅ ስምምነት ነው። እስካሁን ድረስ ለእነዚህ ስምምነቶች ቅድመ ሁኔታ በማቅረብ ነበረ ራሽያ ሳትቀበለው የቀረችው። አሁን ግን ዘለንስኪ ዝርዝሩን ከዶናልድ ትራምፕ ጋር ተነጋግረው ካወቁ በኋላ ራሽያ የተኩስ አቁሙን ለመቀበል አጋድላለች። እስካሁን ሲደረግባት የቆየው ጫናም እንሆ እየሰራ ነው የሚል መግለጫ መስጠታቸውን ስታይ አንዳች ምዕራፍ ላይ መድረሳቸውን የሚያሳይ ነው።
ሩሲያ ከሌሎቹ ሀገር ጋር የምትናገደውን በተለይ ነዳጅን በተመለከተ ማዕቀብ ሊጣል ያልታሰበው ወይም ተግባራዊ ለማድረግ የተሞከረው ያልተሞከረበት ምክንያት ምን ሊሆን ይችላል? ሲቀጥል ደግሞ አሁን ይሄንን ታሪፍ በመጣል አሜሪካ ከሶስቱ ሀገራት ጋራ ልዩነት ተፈጥሮ አሜሪካ ሶስቱም ሀገራት ላይ ማዕቀብ ብትጥል ራሷ አሜሪካ exist ማድረግ ትችላለች ወይ? ከአሁን ቀደም ቻይና ላይ የተሞከረው ሙከራ አሜሪካንን ምን ያክል እንዳንገዳገዳት ታስታውሳለህ። እና እነዚህ ሶስቱ ሀገራቶች የፈለግሽውን አምጪ ብለው ከአሜሪካ መናገድ ቢያቆሙ አሜሪካስ ምንድን ነው የምትችለው?
ጉዳዩ የ existence ጉዳይ አይደለም፣ ሊሆን አይችልም። ነገር ግን እንደ ከዚህ በፊትም ያው ደጋግመን እንዳልነው ለምሳሌ ቻይናን ስትቀጣ ራስን ሳትጎዳ ቻይና መጉዳት አትችልም የሚል ነገር አለ። በተለይ ህንድና ቻይና ዋነኛ ተናጋጆች ናቸው። በድምር ከ500 ቢሊዮን ዶላር በላይ ነው የነሱ ንግድ። ስለዚህ በራሳቸው በአሜሪካውያን ሸማቾች ላይም የራሱን አስተዋጽኦ ሊያደርግ ይችላል። ነገር ግን ቅድም ከጠየቀው ጥያቄ አንድ ላይ አጠቃሎ ለመመለስ የጆ ባይደን አስተዳደር ይሄንን ያን ሁሉ ማዕቀብ ሲጥል ነው የጆ ባይደን አስተዳደር ያንን ሁሉ ማዕቀብ ሲጥል በዋነኛነት ይህንን ጦርነት የምዕራባውያኑን ማዕቀብ ተሸክማም እንድትቀጥል ያስቻሉት የቻይናና የህንድን የኢኮኖሚ እገዛ ለመቁረጥ ተመሳሳይ እርምጃ መውሰድ ይችል ነበረ። የጆ ባይደን አስተዳደር ያልወሰደበት ምክንያት እንደዚህ አይነት እርምጃ ብንወስድ ከቻይና ጋር የሚኖረን፣ ከህንድ ጋር የሚኖረን ግንኙነት፣ የንግድ ግንኙነት ይበላሻል። አሁን እንዳልኩ የዚህ መበላሸቱ የአሜሪካ ኢኮኖሚ ላይ ከፍተኛ ጫና ያመጣና ማህበረሰቡንም ሊጎዳ እኛንም politically ም እኛን ሊያከስረን ይችላል የሚል ስጋት ነው ይህን ያላስደረጋቸው። አሁን ባለው ሁኔታ ግን ዶናልድ ትራምፕ ይህንን እርምጃ ለመውሰድ የሚችሉበት ሁኔታ ውስጥ ነው የሚገኙት። ልዩነቱ ይሄ ነው። ስለዚህ እነዛኞቹ ይህንን መንገድ አልተከተሉም፣ ለመከተል አልደፈሩም። በሌላ በኩል ግን ዶናልድ ትራምፕ ይሄንን ለመከተልና በተጨባጭ እርምጃ ለመውሰድ ዝግጁ ሆነው ተገኝተዋል። ይህ በመሆኑ የተለየ ያደርጋቸዋል። ለምሳሌ አሁን የህንድን ብትመለከት ከወዲሁ እንግዲህ ዛሬ የጣሉባት የ25% ቅጣት ታሪፍ ከራሽያ ጋር በመናገዷ ብቻ ነው። 25% ደግሞ የመደበኛ የንግድ ግንኙነታቸው ታሪፍ አለ። በአጠቃላይ 50% ታሪፍ ነው የተጣለባት። ወደ አሜሪካ የምትልከውን ማንኛውንም ዕቃ ግማሹን ዋጋ ለአሜሪካ የውጭ ገቢ አስተዳደር አስረክበው ነው ከህንድ ዕቃ ሊያስገቡ የሚችሉት የአሜሪካ አስመጪዎች ማለት ነው። ይህም እንግዲህ የህንድን ከአሜሪካ ጋር ያላትን ንግድ ምናልባት እንደው ሊያስቀረው ይችላል 100% ባይባል እንኳ በጣም በከፍተኛ ደረጃ ይጎዳዋል፣ ያኮሰምነዋል።
አሁን ለምሳሌ ሩሲያን ስንመለከት ለዚህ ድርድር ራሷን አዘጋጅታለች ካልን በምን ሁኔታ እንደሆነ የተሰጠ ፍንጭ አለ ወይ? መቼስ ሩሲያ ጥቅሟን ወይም ደግሞ የተነሳችበትን ዓላማ ሙሉ በሙሉ ወደ ጎን በመተው ወደዚህ ድርድር ትገባለች ብሎ አይተመንም እና የተሰጠ ፍንጭ አለ ወይ? ሩሲያ ለድርድር ያቀረበቻቸው ነገሮች አሉ ወይ?
ሌላ የተሰጠ ምንም ዝርዝር የለም። በዜናው ላይ የተገለጹት ናቸው ዋናው ነጥቦች። ምናልባት አርብ ዕለት ከራሽያ ጋር በሚናገዱ ሀገሮች ላይ ይጣላል ተብሎ የሚጠበቀው ታሪፍ ተግባራዊ ይሆናል ያሉት አንድ ከፍተኛ ባለስልጣን ናቸው። ምናልባት ደግሞ ይህንን በዝርዝር እየሰማ ነው ስንሄድ አሁን ፕሬዚደንቱ ትልቅ ለውጥ ታይቷል፣ እኔና ፑቲን ልንገናኝ ነው፣ እኔና ፑቲን እንደገና ደግሞ ዘለንስኪን ይዘን ለሶስት ልንነጋገር ነው የሚለው የፕሬዚደንቱ የምስራች ልትለው ትችላለህ። ምናልባት ይህንን በ deadline የተቀመጠውን፣ በቀነ ገደቡ የተቀመጠውን የቅጣት እርምጃ ከመውሰድ ሊያቅባቸውም ይችል ይሆናል። ምክንያቱም ወሳኝ በሆነ ስልጣን ባለው መልኩ አይደለም የዋይት ሀውስ ባለስልጣን የተናገሩት። የአርብ ዕለቱ ቀነ ገደብ የሚያዘው ቅጣት በተናጋጁ ሀገሮች ላይ ይወሰዳል ተብሎ ይጠበቃል ነው ያሉት። ስለዚህ በዚህ ሁኔታ ክፍት አድርገን የምንጠብቀው ነው የሚሆነው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁን።
መልካም አዳር። ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984656565 ወይም 0979656565፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ዳና።
ዜና ኢሳት።